ቲቶ 2:12 ላይ ሁለት አካልን ነው የሚያመላክተው ላልከው እስቲ ማለት linguistical የሚሆነ ማስረጃ ስጠኝ። አጥንተውና ከምትለኝ እኮ እዚች ጋር መጀመሪያ ንገረኛ። እየተነጋገርና ብንሄድ አይሻልም? እዚህ እታች ላሉትም እንዲረዱ።
ኧረ መረጃ ዝም ብዬ አላባክንም። ወላሂ ወላሂ መረጃ አላባክንም። ዝም ብዬ አለኝ ግን አላባክንም።
እሺ ቲቶ 2:12 linguistical መረጃው ላይ ሁለት አካል ነው ያለ አለ።
ኧረ ቆይ እባክህ እባክህ፣ እንዴ በቃ እሱ የማታውቀው ነገር ነው፣ ትተነዋል። አሁን ምን እናደርጋለን መሰለህ ማለት ነው ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ አይደለ? አ
እኔ አልገባኝም። ከቲቶ 2 ጋር ምንድን ነው የሚያገናኝ?
ራሱ ነው የቆሮንቶስ ጸሐፊ ነው እንግዲህ ታስማማልኛለህ እንግዲህ አንተ በዛ መልኩ የምትሄድ ከሆነ። ስለዚህ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን አለ። ከዚህ ከአንዱ አምላክ አብ ውጭ ሌላ አምላክ አለ?
መጀመሪያ ላይ ረዛ ላይ እንጨርስ ይብሮ እንዴ
እኮ የለም። በምን ታስረዳኛለህ እኮ አሁን ሁለቱንም እሱ ነው የጻፈውና እንዴት እናድርገው ነው ጥያቄው። አሁን መጀመሪያ
አንተም እኮ በምን ታስረዳኛለህ ስልህ አልናገርም መረጃ አላወጣም ትላለህ። ታዲያ ምንድን ነው? እኔ ማስረጃ ካልሰጠኝ እንዴት ልቀይር topic ኡ?
Linguistical
ማነው መረጃውን ያመጣው? አንድ ቆይ፣ ቲቶ 2:13ን ማስረጃ ይሆነኛል ብሎ የጠቀሰው ማን ነው? ማን የጠቀሰው መጀመሪያ ላይ ይሄንን? ይሄ እየተወራ እያለ ይሄኛውን ክፍል የጠቀሰው ሰው ማን ነው?
ቲቶ 2:12 ላይ እኔ ነኝ የጠቀስኩት።
በቃ የጠቀሰው ሰው burden of proof ማረጋገጥ ያለበት የጠቀሰው ሰው ነው።
እኔ argument ኤ ምን መሰለህ? እኔ ታላቁ አምላካችንና መድኃኒታችን የተባለው ኢየሱስ ነው ስለው፣ አይ አምላካችን እና የሚል ስላለ ስለ ሁለት አካል ነው የሚያወራው አለኝ። አይ እኔ ስለ ሁለት እና የሚል ሁሌ ሁለት አካል አይደለም ብዬ ማስረጃ
እንደዛ አንተ ያሳየው አንድ አካል ነው የሚያሳየው። አንድ አካል እኮ አንድ አካል ነው የሚያሳየው የሚለውን ደግሞ አንተና ማለት እሱ አሁን የእሱ እኮ ጠያቂ ነው። አንተ ማስረጃ አቅራቢ ነህ። ማስረጃ ስታቀርብ አንተ በቃ ማቅረብ ያለብህ
የተቃወመበትን እኮ ነው ማስረጃ ስጠኝ ያልኩት።
አይ መቃወም ይሄ አሁን ሌላ fallacy ነው። Burden of proof የሚባል ነገር ታውቃለህ? Burden of proof ማለት የማረጋገጥ ኃላፊነት ማለት ነው። የማረጋገጥ ኃላፊነቱ ሌላ ሰው ካዞርኩ፣ ለምሳሌ መንገድ ላይ እየሄድን አላዛር ሶስታችን እኔ ኢብሮና አንተ እየሄድን ከዛ አንተ ይሄ ቤት የኔ ነው ካልክ ከዛ እኛ ምንም አይጠበቅም። አንተ የዛ የአንተ ቤት ስለመሆኑ ማረጋገጫ ማምጣት ያንተ ኃላፊነት ነው። የሆነ ወረቀት ስታመጣ ይሄ fake ነው original አምጣልኝ ካለ አንተ original የማምጣት ኃላፊነት ግዴታ አንተ ነው። አንተ ነህ ቤቱን የኔ ያልከው። አይ እስቲ አንተ ቤቱ የማን ነው ትላለህ ብለህ እሱ ምን አገባው ስለ ቤቱ፣ የኔ ነው ቤቱ ያልከው አንተ ነህ። ቲቶ 2:13 ኢየሱስን አምላክ ይለዋል ያልከው አንተ ነህ። ስለዚህ እሱ ሁለት እና የሚለው ነገር እኮ እና የሚለው ነገር ሁለት የተለያዩ ነገሮችን እንጠቀምበታለን በቋንቋ ላይ አለ ኢብሮ። አይ እዚህ ክፍል ላይ እንኳን ለአንድ person የገባው ካልክ ደግሞ አንተንም በቃ burden of proof አንተ ላይ ነው ያንን የማረጋገጥ ኃላፊነት፣ ወደ እሱ አትገልብጠው።
እኔ አሁን እኮ እንደ ማስረጃ ያመጣሁት ከላይም እንደ አንድ አካል ነው እያለ እያወራ ያለው የታላቁ የአምላካችንንና የመድኃኒታችን የኢየሱስ ክርስቶስን ክብር አለ። አንድ ምን አልከኝ?
በቃ የቲቶ ጸሐፊ
ኧረ ቆይ እንዴ እኔ አብዱ ሲያወራ ዝም ብዬ አዳመጥኩ አይደል? እኔን አዳምጡኝ።
በቃ ሁለተኛ እንዳታወራው ላድርግና ይሄን ጥቅስ ያዘው። በቃ እሺ። ምን አለ መሰለህ የቲቶ ጸሐፊ ላይ ቲቶ ጸሐፊ ራሱ ሁለት person መሆናቸውን ያስቀምጣል። ቲቶ ምዕራፍ 1 ቁጥር 4 ላይ በሃይማኖትም ህብረት እውነተኛ ልጅ የሚሆን ለቲቶ ከእግዚአብሔር ከአብ ከመድኃኒታችንም ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሆናል። ስንት person ናቸው? እዚህ ጋር ስንት person አድርጎ ነው ያስቀመጠው? እ
አድርጎ ያስቀምጣል።
አምላክ
እንደ ሁለት person አድርጎ ነው የሚያመጣው። ነገር ግን እና በሚል ደግሞ ስለ አንድ person የሚያወራ እኔ ለምንድን ነው ቆይ የማታስወሩኝ?
እዚህ ጋር አምላክ የተባለው ማን ነው? ቆይ አንድ ጊዜ ይቅርታ፣ አምላክ የተባለው
እሺ እኮ አብ ተብሏል።
በቃ ስለዚህ ኢየሱስ ምንድን ነው የተባለው? ኢየሱስ አሁን መድኃኒት ተብሏል። አብ ደግሞ አምላክ ነው የተባለው። ስለዚህ በቃ ኢየሱስ አውዱን
እኮ እኔ አምላክ ተብሎ ብዬ እኮ ነው ማስረጃ ስጠው። እሱን ስሰጥህ ሌላ አብ አምላክ የተባለበት እኔ አብ አምላክ አይደለም አልኩኝ።
አላዛር ሁለት person መሆናቸው ይሄ ነው የሚያሳየው እያልኩ ነው። ሁለት person መሆናቸውን ራሱ መጽሐፉ ራሱ ይናገራል።
እዚህ ቲቶ 2:12 ላይ ቁማ፣ ቲቶ 2:12 ላይ
ምንድን ነው? ቲቶ 2:12 ላይ መረጃህ ምንድን ነው? ሁለት person አንድ person ለመሆኑ መረጃ ምንድን ነው?
የታላቁ የአምላካችንና የኢየሱስ ክርስቶስን ክብር መገለጥ አለ። አንተ የአምላክ ክብር በኢየሱስ ይገለጥ በሚለው ከየት አመጣ ስልህ አልሰጠኸኝም።
Brother፣ ታላቁ አምላክ የተባለው አብ ነው። ኢየሱስ ታላቁ አምላክ ሆኖ አያውቅም። እሺ አንድ ተዛ
በኋላ እገባለሁ። እሺ ቆይ አንዴ በቃ።
ተዛማጅ ሙግትም የለ ምንም የለም። ያው በውስጥ ምናልባት ከጻፉልህ ታመጣለህ።
እስከቻላችሁ ድረስ አቆዩ እንጂ ትንሽ ቆይቼ እመለሳለሁ።
አይ እኔ እንዲያመጣ የምፈልገው ሰው አለ። አሁን ለአንተ ያልነገርኩ linguistical መረጃ ብዬ ያላመጣሁልህ ምክንያት አለኝ። እንዲያመጣ የምፈልገው ሰው አለ። Linguistical መረጃ የሻርፐሶል ምናምን የሚሉት አለ። እሱን እንዲያመጡ እፈልጋለሁ ካላቸው ማለት ነው። እሺ ከሌለ ደግሞ የለም ነው በቃ። ለሁሉም አናግባባም። እሺ ቀጥል። ሌላ ሰው አብዱ ሰላም አለይኩም።
ሰላም ብሮ እንዴት ነህ?
አልሐምዱሊላህ ደህና ነው። ለሁሉም መጥቀስ አለብን እንዴ መረጃ?
አያስፈልግም። ሰርተው ይብሉ።
እሺ እስቲ ታስቀጥላለህ? የሚቀጥል ሰው አለ?
ራስህ ትቀጥላለህ አንተ። እኔ ሳላደንቅ አላልፍም ወላሂ። እኔ አሁን ስገባ መጀመሪያ አድናቆት
ምን ታደንቋለህ? መዳን በክርስቶስ ብቻ ነው አባዬ ተው።
አንዴ አንዴ ደሱ አንዴ ተረጋጋ። ጠዋት እኔ 3 ሰዓት ላይ ገብቼ እስከ ዙር አውርቼ ማለት ነው። በቃ ቋቅ በቃ አለ አይደል? ይሄ የሆነ ነገር ምግብ የሆነ ቋቅ ዘግቶ ያውቃል የሆነ ነገር መጨረሻው ድረስ ነው የዘጋኝ ብሎ መጨረሻው ድረስ ማለት ነው። በቃ የሆነ ዘፍጥረት ሲባል ስቅጥ ነው የሚለኝ አሁን በቃ የሆነ ቋቅ መጨረሻው ለ3 ሰዓት ያህል አውርቼ ጠዋት ነው የገባሁት ሳላስብ የሆነ ቤት ገባሁኝ። በዛው ጠዋት ላይ የሆነ 2 ሰዓት 3 ሰዓት ጀመርኩኝ። ከዛ እስከ 6 ሰዓት አዛን ሲባል ያቆምኩት በቃ አላሁ አክበር። በምን ሞራል ነው አንተ ጠዋት ገብተህ ከሰዓት የምትገባው ድጋሚ?
ኧረ እንዴ
አቅለሸለሸኝ መጨረሻው ድረስ ማለት ነው።
እሺ ላስቀጥልሽ የተወሰነ የት አለ እንዴ? የት ሲለፈልፍ የነበረው ልጅ? እሺ አባተ ሰላም ነው።
ለሱ አወረዳችሁት መልሶ ይግባ። ኢብሮን አበረታቱት። By the way እዚህ ያላችሁ ሁላችሁም ወላሂ እኔ ገባኝ፣ አሁን ነው የገባኝ። በቃ በትክክል የገባኝ አሁን እና ኢብሮን በደንብ አበረታቱት ምናምን ነገር። አላሁ አክበር። እንዲህ አንተ ሞራል ነው በቃ ሙትት ነው ያለው። በቃ የሆነ አንተ አላህ ስንት ብዙ የተለያየ ሰው ጋር ቀን ሙሉ ደግሞ ሲሆን ከባድ ነው። ማታም አንተ ደግሞ ጠዋት ትገባለህ፣ ከሰዓት ትገባለህ፣ ማታ ትገባለህ። ይሄ በጣም ትልቅ ወላሂ ትልቅ እንትን ነው፣ ትልቅ ስራ ነው።
አዎ
በጣም ኢብሮን ሲጠፋ የጠፋ በሉት፣ ሲገባ ደግሞ አበረታቱት።
እሱን ደግሞ አስበው አቡ፣ እሱን ደግሞ አስበው።
የኢብሮ አድናቂ ነኝ እኔም።
እሺ አባተ ሰላም ነው። እሱን አስቡት። እሺ ለማንኛውም እንዴት ነህ? ክርስቲያን ነህ ሙስሊም ነህ?
ክርስቲያን ነኝ። በቀደም እኮ ተወያይተናል ገብተና ያው የአንተ ውይይት ስለሚመቸኝ ነው የምገባው። Normally እማርበታለሁ፣ ስለምማርበት ነው የምገባው።
አይሽ ምን አለ? እሺ ምን እናውራ ደግሞ? አንተ ኢየሱስ አምላክ ነው ብለህ አታምንም በእርግጠኝነት?
አላምንም። አዎ በፍጹም።
እና የሰጠውን የቤት ስራ አስተካከልክ?
አላስተካከልኩም። እውነት ለመናገር አላስተካከልኩም። እያየሁ ነው፣ በደንብ እያየሁት ነው።
ስለዚህ እንዴት ነው አሁን Bible አንደኛ ጸሐፊው አይታወቅም ምናምን አስቸጋሪ ነው በጣም።
አዎ አይ አይቼዋለሁ፣ እያየሁት ነው። የሰጠኝን መረጃዎች አይቼዋለሁ፣ በደንብ እያየሁት ነው። ያው መልስ ለመስጠት ስለመቸኮል ስለማልፈልግ በደንብ ላጥና ብዬ ነው። ግን ትምህርቶችህ ያው ጥሩ ናቸው። ግን ትንሽ ይቅርታ ምክር ባትቀበልም እንትን የሚለውን ፌዝ ያለበትን ነገር ትንሽ አስተካክለው እንጂ ማስተማሩ ጥሩ ነው።
እሺ ልቀበል፣ እኔ ችግር የለውም። እኔ ምክር እቀበላለሁ። በስነ ስርዓት መጥቶ ለሚመክረኝ ሰው ምክር
አይ ፌዝ ትንሽ ፌዝ የቀላቀለበት ነውና የምታወራው ነገር እውነት ነው፣ ምንም ጥያቄ የለውም።
እቀበላለሁ።
መጽሐፍ ቅዱሳዊ ነገር ነው። አብዛኛው ክርስቲያን አንብቦ አይደለም የሚመጣው፣ ያው የሰማውን ነው። ትንሽ ግን ለማስተማር እችን ትንሽ ፌዝ ነገሯን ትንሽ ብቻ ማስተካከል ነው የሚጠበቅበት እንጂ አሪፍ ነው እያስተማርክ ያለው። ለእኔ ራሴ እውቀት እየገበየሁ ነው ካንተ። ክርስቲያን ብሆንም መጽሐፍ ቅዱስንም ባነብም እንደ አዲስ ደግሞ እንድመረምር እያደረገኝ ነው።
እሺ አመሰግናለሁ። አስተካክላለሁ። እሺ
እሺ ወንድሜ አመሰግናለሁ ለሰጠኝ እድል።
እሺ እና እሺ ምን ላይ እናውራ አሁን? ክርስቶስ ስቅለት ላይ ደግሞ እናውራ ወይስ ምናምን ምንድን ነው የምትፈልገው? ወይ አላዛር እስካልተመለሰ ድረስ
ምንድነው ያው ስለ ክርስቶስ ስቅለት ላይ ያው የእስልምና እምነት አይቀበለውም። በእርግጥ መጽሐፍ ቅዱስ ላይ ግን ያው ክርስቶስ ለሰው ልጆች መዳን እንዲሆን አምላክ የላከው እንደሆነ ይናገራል። ደግሞም በእርሱ ሞት ዓለምን ሁሉ እንዳዳነ መጽሐፍ ቅዱስ ላይ ይናገራል እና እንዴት ነው በእስልምና ይሄ ሀሳብ?
እንትን ነው፣ በመጀመሪያ ደረጃ አባተዬ እንትን ምንድን ነው የሚባለው መሰለ፣ ክርስቶስ ለመሰቀሉ በጣም ትልቅ ችግሩ eyewitness የለም። አንድ eyewitness የለም። ምስክር ምናምን የሚባል ነገር የለም። እና ትልቁ ችግር እዚህ ጋር ነው ያለው። አንደኛ እሱ፣ ሁለተኛ መጽሐፍቱ ራሱ ጸሐፊያን እንትናቸው አይታወቅም። ጸሐፊዎቹ አሁን ለምሳሌ እንግዲህ ምስክር የአይን ምስክር ብለው የሚያቀርቡት ዮሐንስን ነው። ዮሐንስ ራሱ ማን የጻፈው አይታወቅም። ዮሐንስ ራሱ አልጻፈም። ለዚህ መረጃ እሰጣለሁ ከፈለግ።
እሱማ ትክክል ነው። ወንጌላት የተጻፉት ከረዥም ጊዜ ከክርስቶስ ከሞተ ከ80 ከምናምን ዓመት በኋላ ነው የተጻፈው። ምንም ጥያቄ የለውም። ግን እነዚህ የተገኙ ጽሁፎች በተለያየ ቦታ ላይ ስለነበረ የተገኙት ተሰባስበው ነው መጽሐፍ ቅዱስ የሆኑትና የአይን ምስክር በዚህ ሰዓት ሊገኝ አይችልም። ግን የተጻፈው ጽሁፍ በአይን ምስክሮች የተጻፉ እንደሆኑ ይገመታል።
እስቲ ይገመታል ነው። አሁን እኮ ችግሩ እሱ ነው። አሁን ለምሳሌ scholar ኦች እኔ እንደዚህ አላሳየህም፣ ግን ይኸው እነዚህ ቆይ ቆይ አንድ ጊዜ ደግሞ መረጃ እንዳታስበላኝ።
ግን ይገመታል ችግር የለም። Private ላይ ብትልክልኝም ቅር አይለኝም።
ይኸው አሁን ይሄን ሁሉ መረጃ ይኸው፣ እሺ፣ እነዚህ ሁሉ መጽሐፎች እነዚህ ሁሉ scholar ኦች ናቸው። እሺ፣ እነዚህ ማሳየ ማለት ነው። ይሄ ሁሉ ማሳየ እዚህ ጋር ያሉት scholar ኦች እንዳለ ማለት ነው ሙሉ በሙሉ እንዳልጻፈው የሚናገሩ ናቸው። በቃ ማንም ጸሐፊያኑ አይተ እስቲ አንዱን ወስጄ ላሳይሽ።
እኔ የምልህ እነዚህ መረጃዎች ማን የጻፋቸው? ይህን መረጃ አሁን ያሳየኝን ማለት ነው።
እነዚህ scholar ኦች ናቸው። Scholar ኦች ናቸው እነዚህ። አሁን እሺ ሌላ ዩኒቨርሲቲ እንዴት አድርጌ ላሳየ? የትኛውን መርጬ ነው ማሳየ? አንድ ዝም ብሎ የሆነውን ላሳየና ለምሳሌ እሺ ለምሳሌ እዚህ መጽሐፍ ላይ ተመልከት። Jesus Before the Gospel የሚል መጽሐፍ አለና ጸሐፊው ባርት ኤርማን ነው። እሺ ዶክተር ፕሮፌሰር ነው እሱ። እና ምን አለ መሰለህ፣ ተመልከት እዚህ ጋር ምን እንደሚል፣ "The Gospels" አለ "were written decades after Jesus' death" አለ "by people who were not eyewitness" ያልሆኑ ሰዎች ናቸው የጻፉት። አያውቁትም ኢየሱስ ራሱ "and had probably never laid eyes on the eyewitness"። ጭራሽ eyewitness የሆኑ ሰዎች ራሱ አያውቋቸውም። እነዚህ የሚተዋወቁ eyewitness የሆኑ ሰዎች ራሱ አያውቋቸውም ነው እያልኩ ያለሁት። ጸሐፊያኑ ራሱ በአግባቡ የሚታወቁ አይደሉም ነው በቃ በአጭሩ። ይሄ ሁሉ የሚናገረው ስለዛ ነው። እነዚህ ሁሉ መጽሐፍቶች ሰው ምስክር የለም ነው መጀመሪያ። እና ይሄንን ጉዳይ አስመልክቶ ከእስልምና በፊት ሌሎች ኢየሱስ እንዳልተሰቀለ የሚናገሩ እንደነበሩ ታውቃለህ? ሰምተህ ታውቃለህ?
ከእስልምና በፊት?
አዎ፣ ኢየሱስ አልተሰቀለም ብለው የሚያምኑ ክርስቲያኖች እንደነበሩ ታውቃለህ?
ለምሳሌ እኮ አይሁዳውያን እኮ ኢየሱስን እንደሰቀሉት ራሳቸው ይናገራሉ።
አይ እነሱማ ሰቀልን የሚሉት እኮ ኢየሱስን ያው ተሰቅሏል ብለው ያስባሉ። የሰቀሉት ሌላ ሰው ነው። ችግሩ ምን ይላል?
Normally መሰለህ bro፣ እነሱ የሚጠብቁት ኢየሱስና የተሰቀለው ኢየሱስ አልተገናኝም። ምክንያቱም ምን መሰለህ፣ እነሱ የሚጠብቁት ኢየሱስ በቤተ መንግስት የሚወለድ፣ እስራኤልን ከሮማውያን አገዛዝ ነፃ የሚያወጣ ምናምን ነው የጠበቁትና የተወለደው ኢየሱስ ደግሞ በከብት በረት የተወለደ፣ ጎስቋላ፣ በድሃ ቤተሰብ ውስጥ ያደገ፣ ጡንቻው ያልፈረጠመ ስለሆነ እነሱ ይሄኛውን ኢየሱስ expect ሊያደርጉት አይችሉም። ለዛም ይመስለኛል አሁን ሌላ እየጠበቁ ያሉት።
እሺ ለምሳሌ ምን መሰለህ፣ አሁን ኢራኒየስን ታውቀዋለህ አይደል? Against Heresies በሚባለው መጽሐፍ ላይ የጻፈው አንድ ነገር አለና ምን ብሎ አስቀምጠ፣ ይሄ እንግዲህ ከእስልምና በፊት ነው እና እንደዚህ ብሎ የሚያምኑ ሰዎች ነበሩ። ምን አለ እነሱ ላይ እዚህ heresy ላይ ነው የጻፈው ኢራኒየስ ማለት ነው። እና ምን አለ? "Wherefore he did not himself suffer death"፣ ራሱ ሞትን አልቀመሰም አለ። But ማን አለ? Simon፣ ስምዖን የተባለው ሰው ነው። A certain man of Cyrene አለ። በቃ የቆጵሮሱ ኢየሱስ የሚባለው being compelled bore the cross instead አለ። ያው በሱ ቦታ በግድ እንዲሸከም የተደረገው ማለት ነው መስቀሉ። So that this later being transfigured by him that he might be thought to be Jesus was crucified አለ። ኢየሱስ ተሰቅሏል የሚለውን ነገር ሊያሲዝ በቃ ኢየሱስ በስህተት ማለት ያው እሱ ignorance and error አለ። ኢየሱስ ተሰቅሏል ብለው ነው ያሰቡት። የሰቀሉት ግን ማንን ነበር ይላል? ሳይመንን ነው። እና ኢየሱስን በስህተት ነው እሱ error and ignorance ብሎ ነው ያስቀመጠው። While Jesus himself received the form of Simon standing by and laughed at them ይላል። ቆሞ ይስቅባቸው ሁላ ነበረ ኢየሱስ ብሎ ነው የሚያስቀምጠው መጽሐፉ። So እዛ ያኔ በዚህ ሁኔታ ነበረ እንትን ሲሉ የነበረው ማለት ነው። ተግባባን። ያኔ
ይህን ጽሁፍ የጻፈው ሰውዬ በምን ማስረጃ ነው ይሄ ሊጽፍ የቻለው? ማለት
ይሄ ሰውዬ እኮ ተቃዋሚ እኮ ይሄ ተሰቅሏል ብሎ የሚያምን ሰው ነው። ኢራኒየስ ተሰቅሏል ብሎ የሚያምን ሰው ነው። እሺ ኢራኒየስ ግን አሁን ችግሩ ኢራኒየስ የጻፈው ኢየሱስ ሳይሆን የተሰቀለው በኢየሱስ ቦታ የተሰቀለ ሰው አለ ብሎ የሚያምን ሰው ነው፣ የሚያምኑ ሰዎች ነበሩ። እነሱን ነው እነሱ ላይ እዚህ heresy ላይ ነው እየጻፈ ያለው እሱ። ገብቶሃል?
አዎ፣ ግን አሁን ከመጽሐፍ ቅዱስ ውጭ የተጻፉ ጽሁፎች አሁንም እየሰጠኝ ያለው ማስረጃ መላምት ነው እንጂ እርግጠኛ የሆነ ነገር አይደለም እኮ።
ይሄ ራሱ መላምት እኮ ነው። መጽሐፍ ቅዱሱ የምትለው ራሱ መላምት ነው ነው እያልኩ ያለሁት እኔ። ለምንድን ነው መላምት? ጸሐፊው አይታወቅም።
አዎ፣ ጸሐፊው አይታወቅም። ትክክል ነው።
መላምት ነው፣ ታሪክ እኮ ነው። ይሄም ታሪክ ነው ያዘጋጀው፣ የተለየ ነገር አላዘጋጁም። እነዚህም ምን እንዳዘጋጁ ላሳይ። እነዚህም ከዚህ የተለየ ነገር አይደለም። ሉቃስ ወንጌል ምዕራፍ 1 ላይ ምን አለ? የከበርክ ቴዎፍሎስ ያለ ደብዳቤ ነው፣ የግል ደብዳቤ ማለት ነው። ለቴዎፍሎስ የተጻፈው ያው በቃ ተመሳሳይ ነው፣ ምንም ልዩነት የለውም። እርስ በርስ የተጻጻፉትን ደብዳቤ የእግዚአብሔር ቃል ብለው ነው የሰጧቸው። ከመጀመሪያም በዓይኔ
Normally ልክ እኮ ነው እኮ። አሁን የብሉይ ኪዳን የአዲስ ኪዳን መጽሐፍ ደብዳቤዎች ናቸው። የጳውሎስ፣ የጴጥሮስ ለቤተ ክርስቲያን ለጉባኤ የተጻፉ፣ ለግለሰብ የተጻፉ ደብዳቤዎች ናቸው። ምንም ጥያቄ የለውም።
እኮ ደብዳቤ ከሆነ ያም ደብዳቤ ነው፣ ይህም ደብዳቤ ነው ነው የምልህ አባት።
ብሉይ ኪዳን ላይ የተጻፉትም ቢሆኑ የሰዎች የነገስታት ታሪኮች ነው ያሉት እና ግን በነገስታት ታሪክ ውስጥ በህዝቦች ታሪክ ውስጥ አምላክ የሰራውን ነገር እንድናይበት የተደረገ ትምህርት ነው።
እኮ ማን ናቸው ጸሐፊያኑ አባት?
ጥያቄ ሰዎች ናቸው የጻፉት።
ማን ናቸው ታዲያ?
ሰዎች ናቸው የጻፉት። አናቃቸውም። ሰዎች ናቸው የጻፉት።
ታዲያ ካላወቅ ነው ታዲያ ምን አይነት ተንኮለኛ ሲሆን ይሁን ምን አይነት ታዲያ እንዴት ነው የምንቀበለው? አባታ እኔ እኮ አሁን ችግሩ እኮ ነው። ምን አለ መሰለ፣ በቃ ተቀበልክ እኮ አንተ ከመጀመሪያ በአይን ያላየ የቃሉ አገልጋዮች የሆኑት እንዳሰላም እነማ ምንም የሚታወቅ ነገር የለም። በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ታሪክ ነው። እኔ ታሪክ ኢየሱስ እኮ ታሪክን አልነበረም። እነሱ ራሳቸው ሲናገሩ ማርቆስ ላይ አይተህ ከሆነ ምዕራፍ 1 ላይ እንዲህ ብሎ ይናገራል። ምን አለ? ዮሐንስ ወንጌል ማነው? ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከ አለ። ምንድነው ሲሰብክ የነበረው? የእግዚአብሔርን ወንጌል ነው። ይህ ወንጌል በሚሰበክበት ጊዜ የማርቆስ አልነበረም፣ የሉቃስ አልነበረም፣ የዮሐንስ አልነበረም፣ የማንም ወንጌል አልነበረም። የነበረው አንድ ወንጌል ነበር። እሱም ከአምላኩ የሚሰማው ወንጌል አለ። ለዛ ነው ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። ስለዚህ በወንጌል እመኑ ሲል በእነዚህ ወንጌል አይደለም የምናምነው። በወንጌል እመኑ ብሎ ሲናገር ዮሐንስ ወንጌል ምዕራፍ 12 ላይ እንዲህ ብሎ ይናገራል። ምን አለ? እኔ ከራሴ አልተናገርኩምና አለ። በቃ ከራሱ አልተናገረም። ነገር ግን የላከኝ አብ አለ እርሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። የሰጠው ትእዛዝ ይህን አይደለም። አሁን እዚህ የህይወት ታሪክን አይደለም የሰጠው እግዚአብሔር። ለዛ ነው ትእዛዙም የዘላለም ህይወት እንደሆነች እናገራለሁ አለ፣ አውቃለሁ። ስለዚህ እኔም የምናገረው ከአብ እንደሰማ እንደነገረኝ እንዲሁ እናገራለሁ። So የነገረው አንድ አምላክ አለ። ያ የነገረው አንዱን አምላክ ከአንዱ አምላክ እየሰማ የነገረው የህይወት ታሪክ አይደለም። ይሄ አይደለም። ለምሳሌ ማቴዎስ 1:1 ላይ ብታየው የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ነው የሚለው። አምላክ የትውልድ መጽሐፍ ነው የሰጠው አባተዬ፣ እንደዛ ነው።
አይ፣ የትውልድ መጽሐፍም አልሰጠውም።
ታዲያ እኛ እኮ ቁርአኑ መች ተሳሳተ ነው?
ለሰው ልጆች ጥቅም የለውም፣ የመዳን መጽሐፍ ነው እንጂ።
በቃ ስለዚህ አሁን የትውልድ መጽሐፍ
ቁርአን እውነት ለመናገር ቁርአን አንብቤ አላውቅም። አሁን ሰሞኑን ግን እያነበብኩ ነው በጣም በብዛት ማለት ነው። ያው ለመገምገምም ለመናገርም የሚሆን እውቀት የለኝም፣ ግን ያው ገና እየጀመርኩት ነው። ያው ሰሞኑን ባለው በማየው ነገር ቁርአንን እያነበብኩኝ ነው። ግን እንዲህ ነው እንዲህ ነው ብዬ ከሰዎች ጋር ለመወያየት ብቃቱ የለኝም አሁን ገና።
ማሻአላ በርታ፣ አላህ ይጨምርልህ። እና ምን መሰለ፣ አላህ ሂዳያ ይስጥህ። ትልቁ ነገር ምን መሰለ፣ Bible ኡ እንደተበረዘ ቁርአኑ ይናገራል። ይሄ አንዱ አምላክ ለኢየሱስ የሰጠው መጽሐፍ አለ አይደለ? ይሄ ቅድም የሰጠኝን ቃል ሰጥቻቸዋለሁና እነሱም ተቀበሉት፣ ትምህርቴ እስከላከኝ ነው እንጂ ከኔ አይደለም እያለ ሲናገር የነበረው እያንዳንዱ እነዚህ ቃላቶች እያንዳንዳቸው ከአምላክ ሲሰሙ የነበሩ ቃል ናቸው። እነዚህ ከአምላክ ሲሰሙ የነበሩ ቃሎችን ግን አላህ ብሎ ምን ብሎ ነገር መሰለህ? ላሳይ፣ ቆይ እሺ፣ ላሳይ። እሺ፣ ምን አለ መሰለህ፣ ተመልከት። ሱረቱል ኢምራን ላይ ምዕራፍ 3 ቁጥር 71 ላይ የመጽሐፍቱ ሰዎች ሆይ አለ። የመጽሐፍቱ ሰዎች ሆይ፣ ክርስቲያንና ይሁዳውያንን ማለት ነው። እውነትን በውሸት ለምን ትቀላቅላላችሁ አለ። ተቀላቅሏል። የአምላክ ቃል እውነት ነው። የሰዎች ቃል ደግሞ ምንድን ነው? ውሸት ነው። ተግባባን? ምክንያቱም ብዙ ግጭት የሚኖርበት በዚህ ምክንያት ነው። ለምን ትቀላቀላላችሁ? እውነትንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ አለ። የተደበቀ እውነት አለ፣ የተቀላቀለ የተበረዘ ቃል አለ። የአምላክን ቃል ሆን ብለው ቀላቅለዋል፣ በርዘዋል። ሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ በተመሳሳይ ሁኔታ ይሄ በተለይ በጣም ነው የሚያስደነግጠው። ለእነዚያም አለ መጽሐፉን በእጆቻቸው ለሚጽፉና ከዚያም በኋላ ከዚያም በእርሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወየውላቸዋል። ልብ አድርግ። መጽሐፍን ይጽፋሉ፣ የህይወት ታሪክ ይጽፉና ምዕራፍና ቁጥር ሰጥተውት ምን ያደርጉታል? ይሄ የአምላክ ቃል ነው ብለው ያስቀምጣሉ። ለእነዚህ ሰዎች ወየውላቸው እያለ አላህ ይናገራል። ተግባባን? So ይሄ ነው በቃ ትክክለኛ መጽሐፉ መበረዙ የሚያሳየው ይሄ ነገር ነው ነው በቃ የአምላክ ቃል ነበረ። ያ የአምላክን ቃል ደብቀውታል፣ ሰርዘውታል፣ አበላሽተውታል። ተግባባን? So ይህንኑ አስመልክቶ ነብዩ መሐመድንም ሰለላሁ ዐለይሂ ወሰለም እንደሚመጡ የተናገረበትንም ብዙዎቹን ደብቀዋል፣ ብዙዎቹን አበላሽተዋል፣ አቃጥለዋል። ምሁራኖቹም የሚናገሩት ነገር ነው። So ይህን ይመስላል ማለት ነው። እሺ፣ ቁርአኑ ትክክለኛ ነገር ነው የተናገረው። አባት።
በጣም አመሰግናለሁ ለመረጃው።
አይ እሺ፣ እኔም አመሰግናለሁ። ስለዚህ check አድርግበት መጽሐፍ።
ለመረጃው በጣም አመሰግናለሁ።
እሺ። አይ እኛም እናመሰግናለን። እሺ።
መጽሐፍ ቅዱስን በደንብ አውቃለሁኝ። እውነት ከመጀመሪያው እስከ መጨረሻው ረዥም ዓመት አንብቤያለሁኝ። ለእኔም ጥያቄ የሚሆንብኝ ነገሮች አሉ። ለጊዜው በይለፍ እየተውኩት ነው የማልፈው እንጂ ጥያቄዎች አሉኝ። እኔም ብዙ የምጠይቃቸው ጥያቄዎች በእርግጥ ግን አሁን ባለው የእምነት ደረጃ ግን መጽሐፍ ቅዱስን በደንብ አምነዋለሁኝ፣ በደንብ አውቀዋለሁኝ። ያው የማላውቀው ስለ ቁርአን ምንም አይነት እውቀት የለኝም። ምንም ምንም ዜሮ ማለት ይቻላል።
ልጋብዝህ? ታነባለህ? ቁርአን ታነባለህ? ልጋብዝህ?
እያነበብኩኝ ነው። በአማርኛ application ጭኜ እያነበብኩኝ ነው።
Okay እሺ።
የተለየ ገለጻ ምናምን ያለው ነገር ካለ
አዎ አለ፣ ልስጥህ።
ማብራሪያዎች ምናምን ካሉ ትልክልኛለህ።
እሰጥሃለሁ። አዎ አለ። እነሱን እሰጥህና በውስጥ አናግረኝ። እሺ፣ አሁን ስትወጣ አናግረኝና አስቀምጥልሃለሁ።
አዎ።
እሺ።
እሺ፣ አመሰግናለሁ። መልካም ቀን።
አብሽር አብሽር አብሽር። እሺ እኔም አመሰግናለሁ። ሰላም ለክርስቶስ ነው የሚለው ወይስ ከዛ በፊት የሚቀድም ሰው አለ? Okay። አንዴ ማለት እና ታዲያ ግዴታ ነው
መጠየቅ ይቻላል።
እሺ፣ እኛ እየጠየቅን ነው።
እሺ፣ አንድ ጥያቄ ነው። ቅድም ባብራራኸው ላይ ነው ጥያቄ። እኔ መጽሐፍ ቅዱስ ልክ አይደለም መጽሐፍ ቅዱስ ልክ አይደለም ተቀላቅሏል ባልከው ጉዳይ ላይ ነው እኔ ጥያቄ። ማለት ተቀላቅሏል ስትል በምን evidence ነው ተቀላቅሏል ያልከው? ማለት ያልተቀላቀለው አንተ ጋር አለ? መጽሐፍ ቅዱስ ያልተቀላቀለው ክፍል አለ?
አዎ፣ አላህ ነግሮናል።
እስቲ ማስረጃ ውስጥ ያልተቀላቀለው የመጽሐፍ ቅዱስ ክፍል።
እሺ፣ ቅምቅም አያት አለህ? ሰላም ቅምቅም አያት አለህ? መልስ መልስልኝ።
በነገረንማ እኮ ነቢይ ደምሳሽን ብዙ ከአምላክ
ይሰማል? መልስ መልስ።
የለኝም።
Okay፣ የለኝም ነው ወይስ ነበሩ ነው? በህይወት ነበሩ ያኔ። አሁን ግን በህይወት የሉም አይደል?
የለኝም፣ የለኝም።
ያለ ወንድ ያለ ሴት እንደ ዶሮ በሽታ ነው የተወለድከው?
በህይወት
በአየር ነው ያንተ፣ በአየር ነው አወላለድህ?
አሁን እኔ ከጠየቁ ጋር እኮ ምንም አይገናኝም። ቅምቅማያት አለ? አይ የለኝም።
እኮ መልሳ።
አሁን አንተ ለጠየቀኝ ጥያቄ መልሴ ቅምቅማያት አለ ወይ? የለኝም።
መልስልኝ። እኔ እኮ ተመሳሳይ
በንፋስ ነህ በእንትን ነህ ማለት አያስፈልግም። ከሌለኝ በህይወት የሉም ማለት ነው።
እኮ መልስልኝ እኮ በቃ አንተ በንፋስ ነው የተወለድከው ማለት እንስማማ በዚህ።
ለምን በንፋስ እወለዳለሁ? በህይወት የሉም አልኩ እኮ
Okay፣ በህይወት የሉም እንጂ ነበሩ አይደለ? ያኔ ሰላም
እዚህ ሰው ነበር፣ አሁን ተዋል
እኮ ያኔ ነበሩ ግን
ያኔ ነበሩ። ለመኖራቸው ማስረጃው ደግሞ አሁን የኔ መኖር ለነሱ መኖር ማስረጃ ነው።
አይ እኔ አላምንም፣ እኔ አላምንም። እሷን በ18 ዓመቷ ቆንጆ ሆና ማለት ነው በ18 ዓመቷ ይዘልኝ ካልመጣ አላምንም። ይዛት ነው መጀመሪያ።
ምን ማለት ነው? አሁን እንደዚህ አይነት argue ምን sense ይሰጣል?
ምንም sense አይሰጥም። ይዛት
አሁን እኔን የጠየከኝን ጥያቄ አንተም ልታቀርብ
ይዛት ነው 18። እሺ በቃ ላሻሽልልህ።
እኔን የጠየከኝ ጥያቄ አንተም sense አይሰጥም።
21
አንተም ልታመጣ አትችልም።
እሺ በ21 ዓመቷ አምጣት። እሺ
አንተ ልታመጣ የማትችለውን ነገር እኔን አትጠይቀኝ።
እንዴ ታዲያ እኔ ለማለ እንዴት ነው የተበረዘ መጽሐፍ እንዴት አምጣ ትለኛለህ? ላሻሽልልህ ወይ እድሜ
እኔ ይኸውልህ አንድ ነገር ልንገርህ ኢብሮ፣ ቆይ አንዴ አድምጠኝ። እኔ ሌባ ነኝ ብባል አሁን እኔ ሰላም ክርስቶስ ነው የሚለው ግለሰብ ሌባ ነው ቢባል ለሌብነቱ ማስረጃ ያስፈልጋል እንጂ ዝም ብለህ ብድግ ብለህ ሌባ ነው ማለት አትችልም።
Logically
እናንተም መጽሐፍ ቅዱስ ላይ እንዲሁ ነው ያደረጋችሁ። ተበርዟል፣ ተበላሽቷል አላችሁ፣ ግን ምንም አይነት evidence የለም።
ይሄ ሰውዬ play አድርገው ነው
Original ኡ መጽሐፍ እጃችሁ ላይ ይዛችሁ ይሄ ነው ትክክለኛው፣ ይሄ ልክ አይደለም ማለት ነበረባችሁ።
ማን ነው play አድርጎ የለቀቀ? ቆይስ ተረጋጋ መጀመሪያ። እንዴ ምን ሆኖ ነው? ስለዚህ አሁን ምንድን ነው ምን እናደርጋለን መሰለ፣ እኛ መጽሐፉ ተበርዟል ብለን አምነናል። መጽሐፋችሁም ተበርዟል። ስለዚህ እንደተበረዘ ከሆነ ማየት የምፈልገው መበረዙን አሳያለሁ። አይ ያልተበረዘውን አምጣ ከሆነ እንግዲያውስ መጀመሪያ አያትህን ይዘና ቅድመ አያትህን ቅምቅም አያትህን ከፈለክ በ40 ወይ ደግሞ በ commenter ኦች መሰረት በ25ም በ21 ምናምን በፈለግከው እድሜ ይዛት ነው። በቃ አንተ ብቻ ይመችህ እንጂ የዛኔ እናምናለን። የሌለ ነገር አምጣ እያልከኝ ስለሆነ ማለት ነው። እሺ።
እኔ የሌለ ነገር እኮ አይደለም እየጠየቅኩ ያለሁት። አሁን ቁርአኑ እጅህ ላይ አለ። ከዛሬ 1300 ምናምን ዓመት በፊት የተጻፈ መጽሐፍ እጅ ላይ ይዘሃል።
ቁርአን ላሳያ። በቃ እንደዛ ከሆነ እሺ፣ ቁርአን ከሆነ ይኸውና ቁርአኑ ምን ይላል ላሳይ። መጽሐፉ
አይ እጅ ላይ አለ አይደል? ልክ እሱ እጅ ላይ እንዳለው
አዎ፣ ቆይ ላሳየህ አንዴ። ቁርአኑማ ያለውን ላሳየህ አንድ ጊዜ። እሺ።
ትክክለኛው ያልተበረዘውን አሳየኝ ነው።
እሱንማ ቅምቅም አያትህን
ለመበረዙ ማስረጃ የሚሆነው ያልተበረዘውን አንተ ስትይዝ ነው።
ቅምቅም አያትህን አዎ ትክክል ነው። እሱን ቅምቅም አያትህን ይዘህ ስትመጣ እናያለን። ያው ቀላቀላችሁ ይላል። አየህ ተቀላቅሏል።
ብሽሽቁን ትተህ አለ እሱ አለ፣ እኛ አላለም አላለም እኮ ቁርአን አላለም አላልኩህም እኔ።
ስለዚህ የተበረዘ መጽሐፍ
ቁርአንማ እየከሰሰን እኮ ነው ተበርዟል ብሎ
እኮ እሺ፣ አልተበረዘም። እሺ መጽሐፉ ተበርዟል መበረዙ
ያልተበረዘውን ትክክለኛውን የት አለ ነው።
ቆይ አይ መጀመሪያ አንዴ የተበረዘውን ላሳየሽ፣ የተበረዘውን ላሳየሽ። እሱ አልገባምና አንዴ የተበረዘውን ላሳየሽ። ምን ይላል?
ያልተበረዘውን አሳየኝ። የተበረዘውማ አለ። የተበረዘ ነው የተበርዟል ብላችሁ ያላችሁት እኮ አለ
እኮ የተበረዘውን ላሳየህ እኮ ያው የተበረዘውን አንድ ጊዜ
ያልተበረዘውን አሳየኝ ነው። እኔ ያልተበረዘውን ነው የምፈልገው።
ያልተበረዘ ምን ማለት ነው? ያልተበረዘውን ከየት አመጣለሁ ከተበረዘ በኋላ?
ይኸውልህ brother፣ ምድር ላይ exist ያደርግ የነበረ ነገር ምድር ላይ exist ያደርግ የነበረ መጽሐፍ ከነበረ ተበርዟል ለማለት ስትፈልግ ትክክለኛውን መያዝ አለብህ።
እኮ ጤነኛ Okay እሺ፣ አንተ original manuscript አላችሁ? እሺ ቆይ ይሄን መልስልኝ።
እኔ ስለ original manuscript ም አልጠየቅኩም።
እሱ ነው በቃ ያልተበረዘው።
ግልጽ ነው የጠየቅኩ። በቃ
ያልተበረዘው እሱ ነው። ያልተበረዘው እሱ ነው። ኢየሱስ ሲሰብከው የነበረው መጽሐፍ አለ እ አለ ወይስ የለም? እሺ በቃ የለም ማለት ነው። በቃ ስለዚህ ከሌለ ደግሞ በሌለ ነገር ላይ ምንም ማውራት አንችልም ማለት ነው።
ስለዚህ እሱን የሚታደግ ክርስቲያን አለ? እሱን ይህን ሰውዬ የሚታደገው ማለት ነው፣ የሚታደገው ሰው። እሺ እንዳውም በቃ የማወራው Bible ን ጸሐፊያኑ አይታወቁም። በቃ እሺ ከኢየሱስ ክርስቶስ አምላክነት ልውጣና ዛሬ የ Bible ጸሐፊያን አይታወቁም።
አስረዳኝ በስነ ስርዓት። የመጽሐፍ ቅዱስ ጸሐፊ አይታወቁም። የመጽሐፍ ቅዱስ የመጀመሪያው manuscript የለም። የቁርአን የመጀመሪያው manuscript እኮ የለም። እንደ reality ው የለም።
እሺ አሁን አንተ በሽተኛ ነህ።
ኡስማን ኮፒ ነው የምትጠቀሙት።
ኧረ ተረጋጋ። ይሄ ሰውዬ እንዴ ማን ነው play አድርጎ የለቀቀ? ቆይ አንተ እንዴ ምን ሆነ ነው ሰውዬ?
አትዝለል ነው፣ ወደ ሌላ አትሂድ። አንተ የምትጠይቅበትን argue ሁሉ አንተንም ጠይቃለሁ። ያንኑ መልሽ።
ተረጋጋ። ቆይ። አይ ተረጋጋ።
ስለዚህ መጀመሪያ ወደ ነበርንበት እንመለስ። የመጀመሪያው ያልተሳሳተው ትክክለኛው መጽሐፍ አንተ ጋር አለ ወይ?
አዎ ቅድመ አያቱ ጋር ቅድመ አያትህን ስታመጣ እሷ ጋር አብሮ ይመጣል።
ወይም አላህ ሰጥቶታል ወይ ለመሐመድ?
እሷ ጋር ነው ያለው። ቀብር ውስጥ አንድ ላይ ተቀብሯል። ይዘው ትመጣለህ አንድ ላይ።
አንተም ቅድመ አያቴን ልታመጣ አትችልም፣ እኔም ቅድመ አያቴን ላመጣ አልችልም። ሁለታችንም ግን
መጽሐፉ እሷ ጋር ነው እያልኩ ነው እኮ። መጽሐፉ አንድ ላይ
መጽሐፍ አለን። አንተ መጽሐፍ አለ፣ እኔም የምከተለው መጽሐፍ አለኝ። ወዳጅ
እሱ ጋር ነው፣ አንድ ላይ ነው፣ አንድ ላይ ተቀብሯል። አንድ ላይ እሷን ስታመጣ አብረህ ይዘው ትመጣለህ።
ስለዚህ አሁን አንተ መጽሐፍ ቅዱስ ልክ አይደለም ብለህ ስትል ልክ የሆነውን የመጽሐፍ ቅዱስ ክፍል ይዘህልኝ መምጣት አለብህ።
ልክ የሆነው የለማ።
ይሄ ነበር መጀመሪያ ልክ የነበረው፣ እናንተ እንዲያደርጋችሁ ቀየራችሁት። ይሄ ነበር
ኧረ ይሄ ሰውዬ ቆይ ቆይ፣ አንተ ሰውዬ ጤነኛ ጤነኛ ነው እንዴ? ይሄ ሰውዬ?
እንዲያደርጋችሁ
ይሄ ሰውዬ
Play አድርገውት ነው አልክ። በጣም በሳቅ ሞትኩ። ሰላም ቆይ አንተ ላስማማችሁ፣ ቆይ ላስማማችሁ። ሰላም ሰላም ላስማማችሁ። ይሰማል? ሰላም ሰላም የሚል account ይሰማል? Mute አድርጎት
አለ አባቴ ቀጥል።
አዎ እኮ አሁን የሆነ መጽሐፍ ለምሳሌ የሆነ መጽሐፍ እኔ አሁን የሆነ መጽሐፍ ኖሮ ያንን መጽሐፍ ቀይሬ ከጻፍኩኝ ከዛ ለሆነ ትውልድ ቢተላለፍ ያ መጽሐፍ ከዛ እነዛ ትውልዶች ታዲያ እንዴት አድርገው ነው የሚያመጡት? እኔ የበረዝኩትን መጽሐፍ?
እሺ በቀላሉ ልመልስልህ። መጽሐፉን ሰጠው ተብሎ የሚታመነው አካል አምላክ ነው።
አሁን በዚህ ሰዓት እኮ አለ ያለ አካል እኮ ነው ማስረጃ የሚያመጣው፣ የለም ያለ አካል ሳይሆን original ኡ መጽሐፍ አሁን አልተበረዘም። ይሄ ነገር ለምሳሌ የሆነ አካል እንዲህ ለምሳሌ የሆነ ስም ጠርተህ እንዲህ የሚባል species አለ፣ ለምሳሌ እንዲህ የሚባል ፍጥረት አለ ብለህ አሁን በጭንቅላት ብትናገር አለ ያለ ሰው ማስረጃ ያመጣል። Always affirm የሚያደርገው ሰው ነው ማስረጃ የሚያመጣው። Burden ኡ የሚኖርበት አለ ያለ ሰው ማስረጃ ያመጣል። Always ማለት ነው። ያን ነገር claim ያደረገው አካል ማስረጃ ያመጣል። ኢብሮ እኮ የለም እያለ ያለ አካል አለ ያለ አካል አንተ ደግሞ አለ
ስለዚህ አንተ እሱን አድርግልኛ። እሺ አንተ እሱን አድርግልኛ።
የለም ያለ ሰው እኮ ማስረጃ አያመጣም።
አሁን መጽሐፍ ቅዱስ አሁን የያዛችሁት መጽሐፍ ቅዱስ ልክ አይደለም ብለሃል አይደል? ልክ የሆነውን መጽሐፍ ቅዱስ ስጠኝ።
ሰላም ቆይ አንዴ።
በቀላሉ።
ሰላም ይቅር፣ እንደዛ አይደለ። ይሄ አሁን fallacy ሰርተህ ነው። አሁን logical fallacy ላይ burden of proof fallacy የሚባል
ምንም አይነት fallacy አልሰራውም።
እሺ
ቀላል logic ነው። አንተም እኔ አሁን እኮ ቀላል logic ነው የጠየቅኩህ።
እሺ fallacy ካልሰራ ንገረኝ። እሺ burden of proof fallacy ምንድን ነው? እኔ ወይ ልንገርክ፣ burden of proof fallacy፣ burden of proof
እኔ አሁን እንደዚህ አይነት ትንታኔ ውስጥ ልገባ አልመጣሁም። ይኸውልህ ሌላ ትንታኔ ውስጥ አትግባ።
እኮ እኛ ስንወያይ ኢብሮ
ቀጥታ መልሱን ብቻ ስጠኝ።
እኮ አመክንዮ ክርስትና አመክንዮን አይጠቀምም ማለት ኢ አመክንዮ fallacy ተሰርቶ ነው ክርስትና የሚታመነው ወይስ በ logical ከሆነም ክርስትና ይገባናል? Logical ከሆነም ይገባናል አይደል?
ይኸውልህ Logic አመክንዮ ውጣ ከዚህ ውስጥ አትወሳስበው።
ሙግት እኛ የምናደርገው
እዚህ ውስጥ የተሰበሰበ ሰው ግልጽ ነው እንዲገባው ፈልጋለሁ። እኔ አትወሳስብ።
ግልጽ እንዲሆን እኮ ግልጽ እንዲሆን
አሁን አንተ የምታወራውን ነገር ሁሉ እዚህ ውስጥ ያለ 487 ሰው አይገባውም።
ይገባል ይገባል።
ቢገባው 20 15 ሰው ነው።
ሰላም አሁን ችግሩ ከኢብሮ እየተረዳሁ
እኔ ደግሞ እዚህ ውስጥ ያለው ሰው እንዲገባው ፈልጋለሁ የምታወራው ነገር። ስለዚህ በግልጽ አማርኛ አውራ።
አዎ ከኢብሮ እንዳልሆነ እየገባኝ ነው አሁን። ምክንያቱም እኔ ምንም አላልኩም፣ ግን አንተ እየጮህክብኝ ነው ገና ምንም ሳይጀመር ማለት ነው። ስለዚህ መጮሁ እንደዚህ አትበልምና የሚለው ነገር ንግግር አስፈላጊ አይደለም። እሺ አሁን ወደ ሀሳቡ ስንመጣ የሆነ አካል የነቢያት መጽሐፍ አለ ያለ ሰው ማስረጃ ያመጣል። አለ ያለ ሰው ማለት ነው። ኢብሮ እኮ የለም አለ ያለ ሰው ወይኔ ጉድ
ይኸውልህ ወዳጄ እየጮኩ አይደለም።
ሰላም ይኸውልህ፣ አለ ያለ ሰው ማስረጃ ያመጣል። ቤት ውስጥ ሰው አለ ያለ ሰው ማስረጃ ያመጣል። ስለዚህ አንተ አለ ብለህ ነው የምታምነው።
ይኸውልህ ነገሩን ጠምዝዘህ አታክብደው ነው።
ከበደ
እዚህ ውስጥ ያለ ሰው በሙሉ እኔ እናንተ
አልከበደም። ኢብሮ እኛ የለም ብለን ነው የምናምነው። እሺ ከሌለስ ምን እናድርግ? እኛ የለም ብለን ነው የምናምነው። የለም ብለን ነው የምናምነው። አንተ ደግሞ አለ ብለህ ነው የምታምነው።
ስለዚህ እዚህ ውስጥ ያለ ሰው እንዲገባው በቀጥተኛ አማርኛ አውራ ነው።
ማሳየት እኮ ነው።
መጽሐፍ ቅዱስ ተበርዟል ብለህ ስትለኝ እሺ ተበርዟል ለማለት ማስረጃህ ምንድን ነው? ትክክለኛውን ይዘሃል ወይ ነው የኔ ጥያቄ። ይሄ እኮ ግልጽ እኮ ነው።
የለም፣ ትክክል የለም፣ የለም እኮ ያልኩት እኔ።
ካለኝ አለኝ፣ ከሌለ የለም።
የለም።
አለቀ በቃ።
የለም፣ እኛ እኮ የለም ብለን ምናምን እኮ።
አንተ ነህ እኮ ተበርዟል ያልከኝ።
እኮ የለም አልኩኝ እኔ። የነቢያት መጽሐፍ የለም አለ ያለው ሰው ይጨነቅበት። እኔ የለም ከሌለስ የለም እኔ የለም የለም የነቢያት መጽሐፍ አለ ካልክ እኛ ቁርአን ነው።
ተበርዞ
ስለኛ እኮ ቁርአንን ነው የምንከተለው እንጂ የዛ የነቢያቶች መጽሐፍ የለም ብለን የምናምነው ከመነሻው ማለት ነው። አንተ ደግሞ አለ እያልክ ነው። ለምሳሌ ኦሪት ሙሴ ነው የጻፈው አይደል? በእናንተ ሰላም ና ና፣ የት ልትሄድ ነው? ውይ ኧረ ና ኢብሮ። እሺ ሰላም ይሰማሃል? አስማምቶኝ ሄደ። እሺ ሰላም።
ምኑ ነው የለም ብለህ የምታምነው?
ኔትወርክ እኛ የቀድ የነቢያ ለምሳሌ የያሻር መጽሐፍ የለም። ለምሳሌ አለ የያሻር መጽሐፍ?
ምንድን ነው የለም ብለህ የምታምነው?
ለምሳሌ መጽሐፍቶች totally ጠፍተዋል፣ በተዘዋዋሪ ጠፍተዋል፣ ብዙ ጊዜ ጠፍተዋል። ለምሳሌ የያሻር መጽሐፍ አለ።
መጽሐፍ ቅዱስ የለም ብለህ ነው የምታምነው?
መጽሐፍ ቅዱስ የሚባል መጽሐፍ የለም ከመነሻው። መጽሐፍ
ዓለም ላይ ወደ 2.2 ቢሊዮን ህዝብ ብሎ ያምናል። አንተ ብቻ
ኢብሮ ካሜራውን ዝጋለት እስቲ አንዴ። ይሄ ሰውዬ ብቻውን ሳያብድ በፊት ማለት አማኑኤል ሳይገባ እንጠብቀው።
ጥያቄው
ይኸው ካሜራ ተዘጋልሽ። አሁን ምናልባት ኔትወርክ የያዘ በሱ ከሆነ
ይሰማል፣ ይሰማል።
አሁንም አይሰማም። አሁን ተረጋጋ። በቃ ካሜራውን I think ኔትወርክን ያዘ። አሁን እሰማለሁ ጠራ ብዬ።
ማንም ጻፈው ስለ ጻፉት ሰዎች አይደለም የምናወራው።
ተረጋጋ እያልኩ ነው። ቆይ ቅድም ያወራሁት ነው እየደረሰ ያለ። አሁን ይሰማል? ገላገላችሁት ነው። በቃ ይብሮ ና።
ግራ ግራ ገባን እኮ እንዴ።
ማን ነው play ያደረገው? ኧረ በሳቅ ነው የሞትኩት።
እና ምን ልበል ታዲያ? አላቋርጠለኝ እኮ እንዴ። እንደዚህ አይነት ነገር ካልተጠቀምን ምን እናድርግ? እሺ አብዱ፣ እሺ ሌላ ክርስቲያን ምናምን የለም እኮ። እና ታዲያ ምን ይሻላል? ክርስቲያን የለም። አለማየሁ፣ አለማየሁ ሰላም ነው?
እግዚአብሔር ይመስገን።
የትኛው እግዚአብሔር? አብ ነው ወልድ ነው የሚመሰገነው?
ሁለት እግዚአብሔር የለም፣ አንድ እግዚአብሔር ነው የምናውቀው።
እሺ አብ እግዚአብሔር ነው?
አንድ እግዚአብሔር ነው የምናውቀው አልኩ። ወልድ መንፈስ ቅዱስ ወይ አብ ተለያይተን አይደለም የምናየው እኛ።
አብ እግዚአብሔር ነው?
አዎ።
ወልድስ እግዚአብሔር ነው?
አዎ።
ሁለቱም ተወልደዋል ወይስ አልተወለዱም? ሁለቱም ተወልደዋል።
የተወለደማ ወልድ ነው።